بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? ሰላሙ አለይኩም ወረህመቱላሂ ወበረካቱሁ ብያለሁኝ። ኢንሻአላህ ዛዱ ረመዳን ክፍል 6፣ ዛሬም ኢንሻአላህ የተለያዩ ጥያቄዎችን ይዤ እቀርባለሁኝ ማለት ነው። ከዚያ በፊት ግን እንዴት ነው የረመዳን ዝግጅት ምን ይመስላል? ሁላችንም እየተዘጋጀን ነው። ይህን ትልቅ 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 ስጦታችንን ለመቀበል አላህ ያስተካክለን ኢንሻአላህ። ይህ ረመዳን ትልቅ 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 የለውጥ መድረካችን እንደሚሆን ተስፋ አደርጋለሁኝ። ብዙዎቻችሁ ልዩ ረመዳን እንደምትጾሙ እገምታለሁ ኢንሻአላህ። አልሐምዱሊላህ ኢንሻአላህ እንግዲህ አላህ በተስፋ ይህንን በናፍቆት የምንጠብቀውን ቀን አላህ በሰላም ያደርሰን ዘንድ አላህ Subhanahu Wa Ta'ala እንማጸናለሁኝ። የተለያዩ ጥያቄዎችን ኢንሻአላህ ዛሬም እንዳስሳለን። የመጀመሪያው ጥያቄ የሚሆነው ሰውየው ጾሙን ለማፍረስ ቁርጠኛ ንያ አደረገ እንበል። ነገር ግን ካልበላ ካልጠጣ ጾሙ እንዴት ነው? ምን አይነት ሁክም ነው ያለው? እንግዲህ ገና ሲጀመር ያው ንያ ነው ብለናል። እንግዲህ ሁሉም ነገር በእስልምና ኢነመል አዕማሉ ቢንያት ነው። ልባችን ላይ ያለው ንያ ነው የሚወስነው። ሰውየው አለመብላት አለመጠጣቱ ሳይሆን ልቡ ላይ ረመዳኑን እንዳፈረሰ ካመነ፣ ረመዳኑን እንዳልጾመ ካመነ፣ ነገር ግን አለመብላትና አለመጠጣቱ ረመዳኑን በህይወት ያቆየዋል ወይ የሚል ነው። እስኪ እንግዲህ ይሄንን እናየው። ጾም ሁላችንም እንግዲህ እንደምናውቀው ንያንና መተውን ያጠቃለለ መሆኑን ተምረናል። ማለትም አንየቱ ወልኢምሳኩ፣ ንያና ኢምሳክ ሁለቱ የጾም የረመዳናችን ማዕዘናት መሰረቶች እንደሆኑ አይተናል። ይህም ማለት እንግዲህ ምንድነው? አንድ ሰው የሚያስፈጥሩ ነገሮችን በመተው በጾሙ ወደ አላህ መቃረብን ይነይታል። ይህ የመጀመሪያው ተግባር ነው። ስለዚህ ጾሙን ለማፍረስ ቁርጠኛ ውሳኔ ካደረገ ጾሙ ይበላሻል፣ ምንም ጥርጥር የለውም። ነገር ግን ይህን ያደረገው በረመዳን ጾም ከሆነ ፀሐይ እስከምትጠልቅ ድረስ ኢምሳክ ማድረግ ግዴታ ይሆንበታል። ኢምሳክ መታቀብ ግድ ይሆናል። ለምን? ምንም ምክንያት የለውም። ያለ ምንም ምክንያት እኮ ነው። አንድ ሰው ዝም ብሎ ያለ ምንም ምክንያት ጾሙን ካበላሸ ኢምሳክ ግድ ነው። ዝም ብለሽ መጥተሽ አላህን ሳትፈሪ ዝም ብለሽ በግድ የለሽነት ውሃ ጠጥተሽ ጾምሽን አበላሸሽው እንበል። ይሄ ሌላ ጉዳይ ነው በነገራችን ላይ። ጥያቄው ግን ምንም ሳይበላ ሳይጠጣ ነው። በንያ አበላሽቶታል። ኢምሳክ ማድረግ ግዴታው ነው፣ ምንም ምክንያት ሳይኖረው ስለሆነ ማለት ነው። Even ያለምንም ምክንያት አንድ ሰው መጥቶ ውሃ ቢጠጣ ወይ ምግብ ቢበላ ሸሪዓዊ ምክንያት ስለሌለው ሙሉ ቀን ሲበላ ይውላል አይደለም። ኢምሳክ ማድረግ አለበት፣ መታቀብ አለበት ከምግብ ሙሉውን ቀን። ቅድም ትናንትና ያየነው ነገር በሐይድ ምክንያት፣ በወሊድ በማጥባት ምክንያት ግን ይሄ ሸሪዓዊ ምክንያት ነው። አንዲት ሴት ካፈረሰች በዚህ ምክንያት መብላት መጠጣት ትችላለች ቀኑን ሙሉ። ይሄ ግን ምንም አይነት ምክንያት ሳይኖረው ያፈጠረ ሰው ቢያፈጥርም ጾሙን ቢያበላሽም ኢምሳክ ግዴታው ነው። ግን አላህን ስለማይፈራ ሲበላ ይውላል፣ ተደብቆም ሲጠጣ ይውላል። ይሄ ሌላ ጉዳይ ነው። ነገር ግን ቁርጠኛ ውሳኔ ሳያደርግ ላፍርስ አላፍርስ እያለ ካመነታ በዚህ ጉዳይ ላይ እንግዲህ ዑለሞች ኺላፍ አለ። ከፊሎቹ ማመንታት ቁርጠኛ የነበረውን ንያውን ስለሚያበላሽ ጾሙ ይበላሻል ብለዋል። ማመንታቱ በራሱ ንያውን ስለሚሸራርፈው አደጋ ላይ ስለሚጥለው ጾሙ ተበላሽቷል አሉ። ግማሾቹ ደግሞ ንያውን ለማቋረጥ ቁርጠኛ ውሳኔ እስከሚያደርግ ድረስ ንያው እንደነበረ ስለሚቆይ ጾሙ አይበላሽም ብለዋል። እንግዲህ ዑለሞችም የመረጡት ይሄን ነው። ቁርጠኛ ውሳኔ ላይ ስላልደረሰ አይበላሽም የሚለው ነው። አላ ኩሊ ሐሊን ትልቅ አደጋ ነው እህቶቼ፣ ጥንቃቄ ልናደርግ ይገባል ማለት ነው። ወደ ሁለተኛው ጥያቄ ስንገባ አንድ ጾመኛ እንግዲህ ረስቶ ቢበላ ሁክሙ ምንድነው ነው? ብዙዎቻችን እዚህ ላይ ያው የምንሳሳትበት ሁኔታ አለ። ረስተን ስለበላን በቃ እያስታወስን እንኳን ወዲያው እያስታወስን አይ already ረስቼው የገባ ምግብ ወይም የተጎነጨሁት ውሃ ስለሆነ ወደ ሰውነቴ ሊገባ ይገባዋል የሚል የተሳሳተ ግንዛቤ የምንይዝ ነገር አለን። ረስቶ የበላ አዎ፣ ነብዩ አለይሂ ሰላቱ ወሰላም እንግዲህ ረስቶ የበላ ወይም የጠጣ ጾመኛ ጾሙን ይሙላ አላህ ነው ያበላው ያጠጣው የሚል ሐዲስ አለ ቡኻሪና ሙስሊም ላይ። ይሄ ችግር የለውም። አዎ ረስተሽ ከሆነ እየበላሽውም ከሆነ ያለው እየበላሽ ካለሽው ግን አንዲት ጉርሻ እንኳ ብትሆን፣ አንዲት ውሃ ከሆነ፣ አንዲት ጉንጭ ከሆነ የተጎነጨሽውና ትዝ ካለሽ እዚሁ አፍሽ ላይ ወደ ጉሮሮ ካልወረደ አፍ ላይ ከሆነ ያለው ያ ምግብ መውጣት አለበት፣ መተፋት አለበት። ሌላው ከዚሁ ከመብላት ጋር ተያይዞ ረስቶ የሚበላን ሰው ማስታወስ ውስጥ እንዴት ይታያል ነው። ይሄ ባየው ሰው ላይ ግዴታ ነው የሚሆንበት። ምክንያቱም በጾም እየተበላ ያለው ተግባር ሙንከር የተከለከለ ተግባር ስለሆነ በጾም አሁን ለሰውየው የተፈቀደ ነው ለሚበላው፣ አላህ ነው እያበላው ያለው። ለሚያየው ሰው ግን በጾም ምግብ መመላት እንደሌለበት ሁላችንም እናውቃለን። ጾም እየተበላሸ ነው፣ ሙንከር ነው እየተሰራ ያለውና ማስታወስ ግድ ይሆንበታል ማለት ነው። እባክህን ጾም ነው ብሎ ሊያስታውሰው ግድ ይላል። የተፈቀደ ነገር አይደለም። እንደ አጋጣሚ አላህ ያንን ነገር አመቻችቶለት እየበላ ቢሆንም ማለት ነው። ሌላው ሶስተኛ ጥያቄ ጾመኛ ቢኳል ሽቶ ቢያሸት፣ እንግዲህ በባለፈው ፕሮግራማችን በሰፊው አይተነዋል። ጾመኛ ቢኳል ችግር የለውም። በአይኑ ወይም በጆሮ ውስጥ ጠብታን ቢጨምር ችግር የለውም። የጠብታው ጣዕም ራሱ በጉሮሮ ውስጥ ቢታወቀው እንኳን ጾም አያፈርስም። ምክንያቱም ምግብም መጠጥም ስላልሆነ ማለት ነው። ይህ ጠብታ እንደዚሁም ደግሞ ምግብና መጠጥም ሊተካም ስለማይችል ሁላችንም እንደምናውቀው የተከለከለው ምግብና መጠጥ ነው። የምግብና የመጠጥ ትርጉም የሌለው ነገር ደግሞ አይከለከልም። ይህ እንግዲህ አስተያየት የሸይኹል ኢስላም ኢብኑ ተይሚያ አስተያየት ነው። አስቦበት ነገር ግን አስቦበት በአፍንጫው ጠብታ ከጨመረና ወደ ሆዱ ከገባ ግን ጾሙ ይፈርሳል። ነብዩ አለይሂ ሰላቱ ወሰላም ጾመኛ ካልሆንክ በስተቀር በሚገባ ኢስቲንሻቅ አድርግ ብለዋል። በአፍንጫ ውሃ ሲሳብ ማለት ነው። ጥንቃቄ ማድረግ አለብን ማለት ነው። በተለይ የምግብነት ዘይት ያለባቸውን ሁኔታዎች ነው። ከዚሁ ጋር ተያይዞ እንግዲህ ጾመኛ ጥርሱን ማጽዳት ይችላል። መዕጁን በመጠቀም ይሄ soap ማለት ነው፣ tooth soap አለ። የጥርስ ሳሙናዎችን በመጠቀም ሲዋክ በመጠቀም ኢንሻአላህ ጥርሳችንን ማጽዳት እንችላለን። ነገር ግን በሚገባ አጽድተን ወደ ውጭ ማስወገድ ይኖርብናል ማለት ነው። በተቻለ መጠን አላኩል ሐሊን ችግር የለውም ማለት ነው። የ toothpaste የምንለው አለ፣ የፈሳሽ ሳሙና፣ የጥርስ ሳሙና፣ ያንን ሁሉ ተጠቅመን ጥርሳችንን ልናጸዳ እንችላለን ማለት ነው። ሽቶም ልክ ተመሳሳይ ሁክም ነው፣ ችግር የለውም። ጠዋትም ይሁን ከሰዓት ልንጠቀም እንችላለን። ያው ሴት ላይ ግን ያው ሁላችንም እንደምናውቀው ሽቶን መጠቀም እንደሌለብን ሁላችንም ማወቅ አለብን። ሽቶ ተነፍቶ ወደ ውጭ መውጣት ያው በሴቶች ላይ የዝሙትን ተግባር ሊያላብስ እንደሚችል ነው ነብዩ አለይሂ ሰላቱ ወሰላም ዛኒ ናት ወይም ዝሙተኛ ናት ብለዋል። እንግዲህ ሽቶ ተቀብታ የምትሄድ ከሴቶች ጋር ቢሆንም የምትሄጂው ሴቶች ጋር ቢሆንም ራሱ ተቀብታ የወጣች ከቤቷ በቃ ይህን ነው መያዝ ያለብን። ወንድ ጋር ቢሆን ዘመዶቼ ጋር ከቤቴ በመኪና ተሳፍሬ ብሄድ ይሄ ማግራራት አይጠበቅም። እዛው ባልሽ ቤትሽ ስትቀመጪ ለባልሽ ተበጃጅለት በቃ። ይሄን ትምህርት ነው መያዝ ያለብን ውዶቼ። አንዳንድ ቡኹሮች እንግዲህ አንዳንድ ዑለማዎች ጥንቃቄ ማድረግ አለብን ነው የሚሉት። በአፍንጫ ሲሳብ የራሱ የሆነ ንጥረ ነገር አለውና ጾሙን ሊያበላሽብን ይችላል። ንጥረ ነገር አለው የሚሉት ነገር አለ። እንግዲህ አንዳንድ ቡኹሮች ላይ እዚያ ላይ ጥንቃቄ ጾም ሊያፈርሱ የሚችሉበት ሂደት ስላለ እዚያ ላይ ጥንቃቄ ማድረግ ይኖርብናል። ዑለሞች እንግዲህ ሳይንቲስቶች ተመራምረው እዚያ ውስጥ አንዳንድ ንጥረ ነገሮች አሉ ነው የሚሉትና እዚያ ላይ ትንሽ ጥንቃቄ ያስፈልገዋል። ለዚያም ነው አንዳንድ ዑለሞች ቡኹር ጾምን ሊያፈርስ ይችላል የሚሉበት ሂደት ያለው ከዚያ ጋር እንድትገነዘቡት ፈልጌ ነው። ኢንሻአላህ አራተኛ ጥያቄ እንግዲህ ምናልባት ከአስም በሽታ ጋር ተያይዞ ነው። አየር የሚያጥረን ብዙ እህቶች አሉ እና በዚያ ሂደት እንግዲህ ቬንቶሊን ወይም ሌሎች በአየር መልክ air fresh በመሳብ አየር በመሳብ የትንፈሳ breathing system ኣችንን ለማስተካከል የምንወስዳቸው የትንፋሽ መድኃኒቶች አሉና እነዚያ እንዴት ነው ጾምን ያበላሻሉ ወይ የሚል ነው። እነዚያ ችግር የለባቸውም። ተኖ የሚያልቅ ነው። በነገራችን ላይ እዚሁ ስናስገባው እዚሁ ሳምባ አካባቢ ላይ ያሉትን ችግሮች አስተካክሎ በትነት መልክ የሚያልቅ ነው፣ ወደ ሆዳችን የሚደርስ ነገር አይደለም። ስለዚህ ጾመኛ መጠቀም ይችላል፣ አያበላሽበትም። ሲጀመር ያው የትንፋሽ ችግር ለማስተካከል ስለሆነ ወደ አፍ የሚነፋው ችግር የለውም፣ መጠቀም እንችላለን ማለት ነው። ሌላው አምስተኛ ጥያቄ ኢንሻአላህ ደምን በሚመለከት ነው። እንግዲህ ለምሳሌ ከድድ ሲዋክ ስናደርግ የሚወጣ ደም ይኖራል። የተለያዩ ደሞች አሉ። ኢንሻአላህ እስኪ ደምን በሚመለከት የተወሰነ ነገር ልበል። ለምሳሌ ከድድ የሚወጣ ደም ጾምን ያፈርሳል እንዴ የሚል ጥያቄ አለ። ከድድ የሚወጣ ደም ጾምን አይጎዳም። ነገር ግን በተቻለው መጠን ከማዋጥ መጠንቀቅ አለብን። እኛ ወደ ውጭ ነው ማስወገድ ያለብን። እንደዚሁም ነስር ቢወጣውና ከማዋጥ ቢጠነቀቅ በዚህ ምንም የለበትም፣ ቀዳ የማውጣት ግዴታም የለበትም። አንድ ሰው ነስር ቢያነስረው በተቻለ መጠን ነስሩ ወደ ውስጥ እንዳይገባ እንትን ማለት ነው። አላ ኩሊ ሐሊን ችግር የለበትም፣ ጾሙን አያበላሸውም ነው። ያው ቢገባ even ማለት ነው፣ ወደ ውስጥ እንዳይገባ ብቻ መጠንቀቅ ነው። ሌላው እንደዚሁ አሁንም ከደም ጋር ተያይዞ አንድ ሰው ጥርሱን ቢነቀልና ጥርሱ ቢደማ ጾሙ እንዴት ነው ነው? ጥርስን መነቀልና በመሳሰሉት የሚወጣ ደም ጾምን አያፈርስም። በመታገምም እንደዚሁ የሚወጣ ደም ጉዳት ስለማያስከትል በእሱ ሰበብ ጾም አይበላሽም ነው። አሁንም ከደም ጋር ተያይዞ ያለ ጥያቄ አለ። ስድስተኛ፣ ጾመኛ ሰው ደሙን ማስመርመሩ እንዴት ይታያል? ጾሙስ ይፈርሳል ወይ ነው። እንግዲህ አንድ ሰው ይታመማል፣ ሐኪም ቤት ሄዶ ደም ቢሰጥ ያለው ሁክም ምንድን ነው? ጾመኛ ሰው ለማስመርመር ብሎ ደሙን ቢሰጥ ጾሙ አይፈርስም። ሐኪም ለምርመራ የበሽተኛውን ደም ሊፈልግ ይችላልና ማለት ነው። ሁላችንም እናውቃለን። እናም ያው ጾሙ አይፈርስም። የሚወጣው ደም ትንሽ ስለሆነ በዋግምት እንደሚወጣው ደም ጉዳት አያደርስም ማለት ነው። ስለዚህ አያፈጥርም ሰውየው ማለት ነው። በመሰረቱ ያው የጾም መኖር ስለሆነ ሸሪዓዊ በሆነ ማስረጃ እንጂ ፈርሷል ማለት አንችልም። በዚህ ትንሽ ደም መውጣት ጾም ይፈርሳል የሚል ማስረጃ ደግሞ የለም። ለሌላ በሽተኛ ሰው ለመስጠት ሲባል ከጾመኛው ብዙ ደም ከተወሰደና መታገም የሚያደርሰውን ያህል በአካሉ ላይ ጉዳት ቢያደርስበት ጾሙ ይፈርሳል። ለምሳሌ አንዳንድ ሰዎች የደም ማነስ ችግር ይኖርባቸዋልና ለእነዚህ ሰዎች ደም ልንሰጥ እንችላለን። በዚያ ቅጽበት እንግዲህ እኛም ልንዳከም እንችላለን ማለት ነው። አቅም ልናጣ እንችላለን። በዚህ ጊዜ ያው ጾማችን ይበላሻል ማለት ነው። ጾሙ ይበላሻል ያልነው ያው ውዶቼ እንዲገባችሁ ብዙ ደም ከሰጠ አቅም ያጣል። ለምሳሌ ምናልባት ደም ለግሳችሁ የምታውቁ ከሆነ እዚያው ሚሪንዳ የተለያዩ ምግቦችን ፈጥነን እንድንመገብ ይታዘዛል አንድ ሰው ደም ሲሰጥ። ስለዚህ ግድ ማፍጠሩ ግድ ነው አንድ ሰው ደም ሲሰጥ። ከዚያ ጋር ተያይዞ ነው እንግዲህ ብዛት ያለው ደም ከለገሰ ጾሙ ይበላሻል የምንለው። ከዚህ ጋር ተያይዞ ሁላችንም ልንገነዘብ የሚገባው ነገር ምንድነው? አንድ በሽተኛ አለ፣ ከኛ ደም ፈልጓል። እስከ ፊጥራ ሰዓት በሽታው ሊያቆየው አልቻለም፣ የኛ ደም አስፈለገው። ስለዚህ ረመዳናችንን አፍጥረን አፍርሰን ማለት ነው ለሰውየውን ህይወት መታደግ አለብን። በኋላ ላይ ቀዳ እናወጣለን ማለት ነው። ምክንያቱም ሰውየው ሊሞት ነው። ይህንን ደግሞ እኛ መከላከል ግድ ይለናል ማለት ነው። በአቅማችን አላህ በህይወት ትቆያለህ ካለው የእኛን ደም መለገስና ሰውየውን በህይወት survive የሚያደርግበትን እድል ማመቻቸት ግድ ይለናል ማለት ነው ኢንሻአላህ። ሌላው ኢንሻአላህ ስድስተኛ ጥያቄ ይቀርባል። ብዙዎቻችን የምንፈጽመው ስህተት ነው፣ የምንደናገጥበትም ችግር ነው። ጾማችንም ላይ ጥርጣሬ የሚያሳድርብን በጣም ትልቅ ችግር ነው። ጾመኛ ሰው ለምሳሌ በውሃ ሲጉመጠመጥ ወይም በአፍንጫው ውሃ ሲስብ እስቲንሻቅ ሲያደርግ ማለት ነው፣ በመጥመጧና በእስቲንሻቅ ጊዜ ሳናስበው ውሃ ሊገባብን ይችላል። እንዴት ነው ጾማችን ተበላሸ ወይስ ምን ይብቃን ብለን ብዙ ጊዜ የምንጠራጠርበት ጊዜ አለ። ሲጀመር ጥንቃቄ ያስፈልገዋል። ነብዩም ተናግረዋል። ቀደም ባለው ሐዲስ ተናግሬያለሁ በፕሮግራሞቻችን ላይ። እንግዲህ እስቲንሻቅ ሲደረግ ረመዳን ካልሆነ ጾም ላይ ካልሆነ በቀር ያው በጣም ጥንቃቄ እንደሚያስፈልገው ተናግረዋል። እንግዲህ ዑለሞች ሲመልሱ ምንድነው ጾመኛ ሰው ሲጉመጠመጥ ወይም እስቲንሻቅ ሲያደርግ ውሃ ወደ ሆዱ ቢገባ ጾም አይፈርስም። ለምን? አስቦበት አይደለምና። ሳታስቢበት ከሆነ ችግር የለውም። አስበሽበት ከሆነ ግን ጾሙ ተበላሽቷል ማለት ነው።
አላህ በሱረቱል አሕዛብ በግልጽ አስቀምጦታልና ወለይሰ ዐለይኩም ጁናሁን ፊማ አኽጠእቱም ቢሂ ወላኪን ማ ተዐመደት ቁሉቡኩም ይላል። በተሳሳታችሁት ነገር ችግር የለውም፣ ነገር ግን ልቦናዎቻችሁ አውቃችሁት በሰራችሁት ኃጢአት አለባችሁ ይለናል በሱረቱል አሕዛብ አንቀጽ 5 ላይ። ስለዚህ የኛ የራሳችን አእምሯችን ያውቀዋል። ሳታውቂው ከሆነ የገባብሽ ጾምሽን ቀጥይ፣ ቀዳም የለብሽም ማለት ነው። አውቀሽ ከሆነ ግን የሳብሽው እየደጋገምሽ አይ ችግር የለውም በሚል ሂሳብ በቃ ልብሽ እያወቀ ስህተቱ ከተፈጸመ ግን ጾሙ ይበላሻል ማለት ነው። ሰባተኛ ጥያቄ፣ ሰውየው አየር ማረፊያ እያለ ፀሐይ ጠልቃ አዛንም ተደረገና ፈጠረ። ብዙዎቻችሁ እንግዲህ ጉዞ ላይ የሚያጋጥማችሁ ችግር ነው ይሄ። በኋላ ላይ ጉዞ ላይ ያለ ምናልባት plane ላይ አውሮፕላን ላይ ሆኖ ወይም በባስ እየተጓዘ እያለ ፀሐይ ያያል። ማለትም ወደ ሌላ ሀገር ላይ ሊሄድ እየሆነ ስለሆነ ማለት ነው። ያንን ከተፈጠረበት ሀገር ክልል ወጥቶ ሌላ ሀገር ክልል ውስጥ ሲገባ ፀሐይ አየ እና ምን ያርግ? ከምግብ ራሱን ይቆጥብ ወይስ በዛው ምግቡን እየበላ ይቀጥል? ምን ይሻላል? ጾሙስ እንዴት ነው? እዚህ ላይ እንግዲህ ዑለሞች የመለሱት ነገር ምንድነው? ኢምሳክ አይገደድም። ማለትም ማቆም አለብህ አይባልም ምግቡ ማለት ነው። መሬት ላይ ያለ እሱ plane ውስጥ ኤርፖርት ውስጥ እያለ ፀሐይ ጠልቃ የፍጡር ጊዜ ደርሶ ነው በስርዓቱ ያፈጠረው። ስለዚህ እሱን አይመለከትም ማለት ነው ያ ጉዳይ። ሰውየው አየር ማረፊያ እያለ ፀሐይ ጠልቃ ካፈጠረ ቀኑ አክትሞለታል ማለት ነው። ቀኑ ካከተመለት ደግሞ ያው ኢምሳክ ግድ አይሆንበትም። ያው በቀጣዩ ቀን ረመዳን ላይ የሚቀጥለው ቀን ላይ ካልሆነ በቀር ችግር የለውም ማለት ነው። ምክንያቱም ሰውየው ያፈጠረው ሸሪዓዊ በሆነ ማስረጃ ስለሆነ፣ ማለትም ፀሐይ ገብቶ አይቶ በትክክል ስለሆነ፣ ምናልባት የሀገር ደግሞ አንዳንድ ሀገር ላይ እንደዚህ የፀሐይ አወጣጥ አገባቡ ትንሽ የሚፋለስበት ሂደት ስለሚኖር ምናልባት እሱ በነበረበት አገር አግባብ ጾመኞች አፍጥረዋል። እሱም የማፍጠር መብት ስላለው ማለት ነው ኢንሻአላህ። ስምንተኛ ጥያቄ በጣም ወሳኝ ጥያቄ ነው። በባለፈው ትምህርታችን ላይ የተወሰነ ዳሰስ አድርጌዋለሁኝ። ጾመኛ ቅርሻቱን ወይም አክታውን ቢውጥ ሁክሙ ምንድነው? ይሄ በጣም ብዙዎቻችን የሚያጋጥመን ጉዳይ ነው። ዑለሞች በዚህ አጀንዳ ላይ እንግዲህ ምን ብለዋል? ቅርሻት ወይም አክታ ወደ አፍ ከመድረሱ በፊት ቢዋጥ ጾም አያፈርስም ይላሉ። በዚህ ላይ ይተውታል። ማለትም እዚያው ስበን ወደ አፋችን ሳናመጣው እዚያው ለምሳሌ እዚህ ጉሮሯችን አካባቢ ላይ ያለውን ብንውጥ ወይም ቅርሻት ምናልባት አንዳንድ ሰዎች በግሳት ምክንያት ያገሳንና ወደ አፋችን ሳይመጣ እዚያው የሚዋጥበት ሂደት አለና እንደ ብስና ነገር እንዛለ ማለት ነውና ወደ አፋችን ሳይመጣ ከተዋጠ አያፈርስም ይላሉ። በዚህ ላይ ያለው አቋም አንድ ነው። ወደ አፍ ከገባ በኋላ መዋጥን በተመለከተ ግን ዑለሞች በሁለት ተከፍለዋል። እዚሁ ልባችን አካባቢ ላይ ጉሮሯችን አካባቢ ላይ ባለው ነገር ላይ በቃ አያፈርስም ነው ሁሉም ዑለሞች አስተያየት ማለት ነው። ነገር ግን አክታውን ስበን አምጥተን አፋችን ላይ ያለ እዚህ ምላሳችን አካባቢ ላይና ያንን መዋጥ ግን ከፊሎቹ ከምራቅ ጋር በማመሳሰል አያፈርስም ብለዋል። ምራቅ መዋጥ ያው ስለማያፈርስ ማለት ነው። እንግዲህ በነገራችን ላይ ምራቅ ተጠራቅሞ ቢዋጥ እንኳን ጾምን አያበላሽም። ይሄ ዑለሞች ልዩነት የለውም። ነገር ግን እዚህ ላይ እንግዲህ ግማሾቹ ደግሞ ያው ያፈርሳል ያሉበት ምክንያት አሳማኝ አይደለም። ዑለሞች ልዩነት ካሳዩ መመለሻችን ሁሌም ቁርአንና ሐዲስ ነው። ጾምን ያበላሻል ወይም አበላሽም ብለን ከተጠራጠርን አስሉ መሰረቱ አለመበላሸቱ ነው ይሄ ጉዳይ ማለት ነው፣ ማስረጃ እስከሌለው ድረስ። አክታን መዋጥ ወደ አፍ አምጥቶ ማለት ነው፣ አፍ ላይ አጠራቅሞ ማዋጥ የግድ ማስረጃ ከሌለው አለማበላሸቱ ነው አስሉ መሰረቱ የሚሆነው ማለት ነው። ስለዚህ ዑለሞች ምን አሉ? በተለይ ሼክ ዑሰይሚን አክታን ማዋጥ ጾምን አያበላሽም ይላሉ። ግን ይህንን እኛ መፈጸም የለብንም። በተቻለ መጠን አክታን ማስወገድ በጣም ተገቢ፣ ይሄን ነው የምመክረው እኔ። ለዚህም ነው ብዙ ዑለሞች የተለያዩ የፊቅህ ምሁራኖች አክታ ጾምን ያበላሻል የሚሉበት ሂደት አለ። ይሄ እንግዲህ ለመጠንቀቅ ያክል ነው። ምን ያክል ትልቅ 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 ጥንቃቄ የሚያስፈልገው ወር ስለሆነ ማለት ነው። እኔ የምመክረው ይሄን ነው። በተቻለ መጠን አለማዋጥ ነው። ምናልባት ሳናውቀው ከገባ ግን ጾማችን እንዳልተበላሸ ሁላችንም ግንዛቤ ልንወስድ ይገባል ማለት ነው። ዋናው ነገር ሰውየው አክታውን ከታች ወደ ላይ ባይስብ ይሻላል። በጣም ብዙዎቻችን ይሄ ነው ችግራችን። ነገር ግን ወደ አፍ ከመጣ ጾመኛ ቢሆንም ባይሆንም መትፋት ይሄ ትልቅ ትምህርት መሆን ሊገባው ይገባል። በሁላችንም ልንይዘው የሚገባው ነገር ይሄ ነው። ነገር ግን ያው ጾምን ያበላሻል ለማለት ግን ማስረጃ ያስፈልጋል። በጣም ትልቁ እንትናችን ነው ማለት ነው ኢንሻአላህ። ስምንተኛ ጥያቄ ኢንሻአላህ ቀዳ ያለበት ሰው ስድስቱን ሸዋል ጾም ቢጾም እንዴት ይታያል ነው። እዚህም ላይ እንግዲህ ጥንቃቄ ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ያሉትን ሐዲስ በሚገባ መረዳት አለብን። ረመዳንን የጾመ ከዚያም እሱን አስከትሎ ከሸዋል 6 ቀን የጾመ ሰው አመቱን ሙሉ እንደ ጾመ ይቆጠራል ብለዋል። ረመዳንን የጾመ ነው የሚለው። ሰውየው እንግዲህ የረመዳን ቀዷ ያለበት ከሸዋል 6ቱን ቀን ከጾመ የጾመው ከረመዳን በፊት ነው ወይስ በኋላ የሚል ጥያቄ ይነሳል። ለምሳሌ ሰውየው ከረመዳን 24 ቀን ብቻ ጾመ እንበል፣ 6 ቀን ቀዷ አለበት። የስድስቱን ቀን ቀዷ ከማውጣቱ በፊት ስድስቱን የሸዋል ጾም ቢጾም ረመዳንን ጾመ ስድስቱን የሸዋል ጾም አስከተለ አይባልም። ለምን? የረመዳን ጾም እስካልተሟላ ድረስ ረመዳንን ጾሟል አይባልምና ነው የሚሉት ዑለሞቻችን። ስለዚህ ክፍተት ካለብሽ ሸዋል 30 ቀን አለሽ ኢንሻአላህ። ስለዚህ ያለብሽን ቀዳ መጀመሪያ ጨርሽ። ከጨርሽ በኋላ ስድስቷን ቀን ሸዋል እስካለቀ ቀን ድረስ ታገኛታለሽ፣ መጾም ትችላለሽ ማለት ነው። ስለዚህ አጅሩን አናገኘውም ማለት ነው። ቶቼ ጥንቃቄ ያስፈልጋል። በመጀመሪያ ቀዳውን ልናፋጥንና የአላህን ሐቅ ልንከፍል ግድ ይለናል ማለት ነው ኢንሻአላህ። ዘጠነኛ ጥያቄ ኢንሻአላህ ሰውየው በረመዳን ውስጥ ታሞ ቢያፈጥርና ረመዳን ገብቶ ከ4 ቀን በኋላ ቢሞት ቀዳ ይወጣለታል ወይ የሚል ነው። አንድ ሰው የያዘው ድንገተኛ በሽተኛ ከሆነና ለሞት እስከሚያበቃ ድረስ ከቆየበት ከእርሱ ላይ ቀዳ ማውጣት አስፈላጊ አይደለም። በቃ ኮማ ውስጥ ገባ፣ ረመዳን ውስጥ ራሱን ሳተ፣ ምንም ማድረግ አይቻልም። በዚያው አላህ ውሳኔ ሆነና ለሞት በቃ ረመዳን ውስጥ እያለ የቀዳ ያለበትም። ومن كان مريضا أو على سفر فعدة من أيام أخر ይላል አላህ Subhanahu Wa Ta'ala በቁርአኑ። በሽተኛው በጉዞ ላይ የሆነ ሰው ከሌሎች ቀኖች በቁጥሩ ልክ መጾም አለበት ይላል። የመዳን ተስፋ ካለው ነው እንግዲህ። በዚያው ግን ኮማ ውስጥ ሆኖ ራሱን ሳያውቅ ረመዳንም ውስጥ ቢሆን በዚያው ከሄደ ያው ቀዳ አይኖርበትም ማለት ነው። ባፈጠረው ቀን ልክ እንግዲህ በሌላ ጊዜ መጾም ግድ የሚሆንበት የመዳን ተስፋ ካለው ነው። መጾም ከመቻሉ በፊት ከሞተ ግን ግዴታ ይነሳለታል። በእርሱ ላይ የጾሙ ቀዷ ግዴታ የሚሆንበት ጊዜ አልደረሰምና። ለምሳሌ ልክ አንድ ሰው በሸዕባን ወር ውስጥ የሞተ ሰው ላይ ረመዳን አለበት እንደማንለው ሁሉ እሱም ለረመዳን አልደረሰም ሲጀመር፣ በቃ ትልቅ በሽታ ውስጥ ገባ፣ ትልቅ ኮማ ውስጥ ገባ ማለት ነው። ሲጀመር በሽታ የመዳን ተስፋ ከሌላቸው በሽታዎች አንዱ ከሆነ ራሱ ቀዷ ሳይሆን ያለበት ይህ ሰው በእያንዳንዱ የጾም ቀን ምስኪን ማብላት ነው። ነገር ግን ያለፈ ቀዷ ካለባቸው ቤተሰቦቻችን ቀዷ ካለባቸው እኛ ቀዷውን ማውጣት ይኖርብናል ማለት ነው። ወይም ምስኪን ማብላት እንችላለን ማለት ነው። ቶቼ ዘጠነኛው ጥያቄ ብዙዎቻችሁ ጥያቄ ነው። እንግዲህ ሰውየው የአንድ ቀን ረመዳን ቀዷ ያለበት ቀጣዩ ረመዳን ቢገባ ምን ማድረግ አለበት? እንግዲህ የአንድ ቀን ነው ይሄ ጥያቄ የተጠየቀው። የብዙ ዓመት ራሱ የብዙ ቀን ጾም ያለባቸው ብዙ እህቶች አላችሁና 2-3 ረመዳን ሁሉ የሚያልፈዋልና ይሄ ነገር እንዴት ነው የሚል ነው። ይሄ ትልቅ ኢስቲግፋር ተውበት የሚያስፈልገው ተግባር ነው። በተለይ አላህን አንፈራም ወዶቼ፣ አንድ ረመዳን አለፈ፣ ሁለተኛ ረመዳን አለፈ፣ ሶስተኛ ረመዳን መጣ። እዚህ ድረስ ሁሉ እናቆያለን። እየተደራረበ እኮ ሱብሃንአላህ፣ እኛ ልባችን አላህን አይፈራም። በጣም የሚገርም ነው። እስኪ ዘንድሮ እንግዲህ እንቀየር። አላህን ተጸጽተን መለመን፣ አላህን ይቅር እንዲለን አላህን መማፀን አለብን። ይህ ትልቅ ወንጀል ነው እህቶቼ፣ ብዙዎቻችሁ የምትፈጽሙት ስህተት ነው። አላህ በቁርአኑ እንግዲህ ያለው በሱረቱል በቀራ አንቀጽ 185 ላይ ፈመን ሸሂደ ሚንኩም الشهر فليصمه ነው ያለው። ወሩን ያገኘ ይጹም አለ። ومن كان مريضا أو على سفر فعدة من أيام أخر። እንግዲህ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎቹ ቀኖች በቁጥሩ ልክ መጾም አለበት አለ። በቃ ለበሽተኛ ለመንገደኛ ብን እንግዲህ በግልጽ የመጣው ማለት ነው የተግራራው ሩኽሳ ያለው። እነዚያም ግን ያለፋቸውን አመቻችተው በዚያው ዓመት ሊጾሙ ግድ ይላቸዋል ማለት ነው። ስለዚህ ቀዳ ግድ ነው። ከፋራ የሚባል ነገር የለም። በከፋራ ማካካስ ጤነኛ ሰው ከበሽታው የመዳን ተስፋ ያለው ሰው ይሄን ነገር ማስተካከል ይኖርበታል ማለት ነው። አንዳንድ ዑለሞች እንዲያውም አንድ ሰው ባዘገየበት ልክ ከፋራ መክፈል አለበት፣ አንዳንድ ሚስኪን በየቀኑ ማብላት አለበት ቀዳውን እያወጣ የሚሉበት ሂደት አለ። አላኩል ሐሊን ይሄ በዑለሞች መካከል እንግዲህ ግማሾቹ ማውጣት አለበት የለበትም የሚሉ ውዝግብ ስላለው ቀዳ ግን ለምን የ10 ዓመት አይሆንም ፈጥነሽ መክፈል አለብሽ። ይሄ በጣም ትልቅ ወንጀል ነው። ይሄ ትልቅ ጥንቃቄ ያስፈልገዋል። ብዙዎቻችን የምንስተው ጉዳይ ነውና ጥንቃቄ ያስፈልገዋል ነው የምለው። አላህን ልንፈራ ግድ ይለናል የሚል መልእክት ማስተላለፍ እፈልጋለሁ ማለት ነው። የዛሬው ትምህርታችን እንግዲህ ይመስላል። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።